ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? አበበ ቶላ ቤቱ ኪቻው ከሀቅና ሳቅ ሚዲያ ቻናላችን እነሆ በሌላ ቪዲዮ ተገናኝተናል። ምናልባትም ሰበር ዜና ብንለው እንችላለን። እንግዲህ መከላከያ ሰራዊታችን በድል ላይ ድል እያደረገ በራያ በኩል በተለይም ደግሞ ከመልክዓ ምድሩ ጋር የነበረውን እልህ አስጨራሽ ትግል በድል በመወጣት ሔዋኔን መቆጣጠር መቻሉን፣ እንዲሁም ደግሞ በተለያዩ አቅጣጫዎች የተለያዩ ቦታዎችን፣ የተለያዩ ተጨማሪ የትግራይ ከተሞችን ከጁንታው ኃይል በማስለቀቅ በቁጥጥር ስር ካዋለ በኋላ፣ ለምሳሌ በአድዋም በኩል አብርሃ ወአጽብሃ ድረስ በዛ ድረስ መሄድ ተችሏል። በአጠቃላይ በጣም አመርቂ ድል ነው ዛሬ የታየውና ጀነራል ሐሰን ኢብራሂም የመከላከያ ህብረት ስልጠና ዋና መምሪያ ኃላፊ እንደተናገሩት ለጁንታው ቡድን አባላት የተሰጠው 72 ሰዓት በነበረ ጊዜ፣ 72 ሰዓት ውስጥ እጃችሁን ትሰጡ ዘንድ ትጠየቃላችሁ የተባለ ጊዜ፣ ይሄ የመጨረሻው ዘመቻ ከመደረጉ በፊት እጃችሁን ስጡ ተብሎ የተባለ ጊዜ፣ ነገር ግን እነሱ እጃቸውን ለመስጠት ከማሰብ ይልቅ ጭራሽ ተኩስ ለማድረግ ይሞክሩ ነበረ። በዛ ሰዓት እንግዲህ መከላከያ ሰራዊታችን ተኩስም 72 ሰዓት ተሰጥቷቸዋል፣ የማሰቢያ ጊዜ ተሰጥቷቸዋል፣ ያስቡበት ብሎ ዝም ባለበት ሰዓት እነሱ ግን ጭራሽ ተኩስ ያደርጉ ነበረ በሚገርም ሁኔታ። ከዛ ከ72 ሰዓቱ በኋላ ግን ድጋሚ ትዕዛዝ ተሰጥቶ የፍጻሜው ጦርነት እየተካሄደ ነው አሁን። በዚህም እንግዲህ እንዳልኳችሁ በጣም በርካታ ቦታዎችን ማስለቀቅ ተችሏል። ለመቀሌ በጣም ቅርብ ቦታ ነው አሁን መከላከያ ሰራዊታችን ያለው። ጀነራል ባጫ ደበሌ እንደገለጹት በሚቀጥሉት 2 ቀናት ውስጥ መቀሌን መቆጣጠር እንደሚቻል ተናግረዋል። ሜጀር ጀነራል አለምሸት ደግፌን በበኩላቸው ቀላል ውጊያ እንዳልነበር ያክል ያደረጉት ገልጸው በጣም በአጭር ቀናቶች ውስጥ መቀሌን መቆጣጠር እንደሚቻል እሳቸውም አስረድተዋል። በዚህ ሁኔታ ላይ ያለ ነው እንግዲህ የህወሓት ጁንታው ቡድን አባላት ዛሬ ላይ እንግዲህ በጣም አስገራሚ ነገር ደግሞ አድርገዋል። ያላቸውን ሮኬት ጠጋግነው እንደምንለው አሁንም በድጋሚ ምናልባትም የመጨረሻውን ሮኬት ማለት እንችላለን ወደ አስመራ ከተሞች፣ ወደ ኤርትራ ከተሞች ነው ያስወነጨፈችው። ደቀ መሐሪና አስመራን ጨምሮ የተለያዩ የኤርትራ ከተሞች ላይ ሮኬት ታስወንጭፋለች። አይደንቃችሁም? በጣም ነው የሚገርመው እውነቱን ለመናገር፣ ምክንያቱም ኤርትራ እዚህ ውስጥ ምንም በሌለችበት ወደ ኤርትራ መተኮስ እንደተባለውም የዓለም አቀፍ ትኩረትን ለማግኘት ካልሆነ በቀረ ምንም የሚያመጣላቸው ነገር የለም። ይሄም ቢሆን ቀቢጸ ተስፋ ነው። እውነቱን ለመናገር ቀቢጸ ተስፋ ነው እንጂ ያላቸውን የመጨረሻውን በቃ ይችንማ ሳንተኩሳት አንያዝም ብለው ካልሆነ በቀረ የሚረባ ጥቃት ነው ማለት አይቻልም። ከዛ በተጨማሪም እንግዲህ ምን ያህል ጉዳት እንደደረሰ አልታወቀም። ግን የባለፈውት አይነት ሮኬቶች ከሆኑ የከፋ ጉዳት እንደማያደርሱ እናስባለን። ነገር ግን በድጋሚ ወደ ኤርትራ እነዚህን ሮኬቶች ህወሓት ማስወንጨፏ ዓለም ትኩረቱን በድጋሚ እንዲሰጣት ለማሳሰብ ነው የሚመስለው። ከዛ በተረፈ የከፋ ነገር አያደርስም ብለን ተስፋ እናደርጋለን። ተጨማሪና ዝርዝር ማብራሪያዎች ግን አልመጡም። የሆነ ሆኖ ግን መከላከያ ሰራዊታችን አሁን በጣም በቀረበ ሁኔታ በቁጥጥር ስር ሊያውላቸው በጣም ተጠግቷል። ከዚህ ጋር በተያያዘ በነገራችን ላይ ዛሬ በኢንተርኔት በኩል ትግራይ ቲቪም ሆነ ድምፀ ወያኔ አልተላለፉም ማለት ይቻላል። በዩቲዩባቸውም እንዲሁም በፌስቡካቸውም በኩል ሀቅና ሳቅ ለማጣራት ባደረገው ሙከራ ከ23 ሰዓት በፊት የለጠፉት ነገር ወይም ደግሞ ያስተላለፉት ነገር ነው እንጂ ከዛ በኋላ ላይ መለጠፍ አልቻሉም፣ ማስተላለፍ አልቻሉም፣ መረጃ ማስተላለፍ አልቻሉም። በቴሌቪዥን በአረንጓዴ ጨርቅ ተሸፍነው የሴኮቱሬን አንድ ቃለ መጠይቅ እንደተደረገ አይተናል። የተለያዩ ወዳጆች አጋርተውናል። እሱም ቢሆን ምን ያህል መዝረክረክ ውስጥ እንዳሉና ምን ያህል ማጣፊያው እንዳጠራቸው የሚያሳይ ነው። እንግዲህ ይሄ የስቱዲዮ ሁኔታቸውን ስታዩት፣ ያቀረቡበት ሁኔታን ስታዩት በቃ ከዋሻ ውስጥ ሆኖ እያቀረቡ እንደሆነ በጣም በግልጽ የሚናገር ነው። በተለይ ግን ኢንተርኔት ላይ ምንም ነገር ዛሬ ማስተላለፍ አልቻሉም። በፌስቡክም በዩቲዩባቸውም ላይ ይህን ነገር ማስተላለፍ አልቻሉም። በተለይ እንግዲህ ሀቅና ሳቅ በትኩረት ነው የነሱን ፌስቡክና ዩቲዩባቸውን የምትከታተለውና ማግኘት አልቻልንም። ምንም ነገር አላስተላለፉም በዛሬው ዕለት። ይሄ እንግዲህ ምናልባትም የሚያሳየው ጉሮሯቸው ለመያዝ በጣም በቅርብ ርቀት ላይ እንዳለ እንደገባቸውና ምናልባትም የኢንተርኔት ሁኔታቸውም የተመቻቸ አልሆነላቸውም ማለት ነው። አቅማቸው የተዳከመ ሁኔታ ላይ ነው ያለው። በዚህ አጋጣሚ የስልክ መስመሮቻቸው ተቋርጠው አሁን የሚገናኙት የጁንታው ቡድን አባላት በወታደራዊ መገናኛ ራዲዮ እንደሆነ ሲዘገብ እንደነበረ ሰምታችኋል። ከዚህ ጋር በተያያዘ በጣም በሚያሳዝን ሁኔታ በማይካድራ ተጨማሪ የጅምላ መቃብሮች ተገኝተዋል። ዘጋቢ ሱራፌል ስንታየው ከማይካድራ የዘገበውን እስቲ እንደሚከተለው ላንብብላችሁ። ጥቅምት 30 ቀን 2013 ዓ.ም በንጹሐን የአማራ ብሔር ተወላጆች ላይ ዘርን መሰረት ያደረገ ጥቃት በማይካድራ ከተማ መፈጸሙ ይታወቃል ይላል ዘጋቢው። ይህንን አስነዋሪ ተግባር የኢትዮጵያ ሰብአዊ መብት ኮሚሽን በቦታው በመገኘት ባደረገው ጥናትና ይፋ ባደረገው መረጃ መሰረት የሟቾች ቁጥር በትንሹ 600 እንደሚሆን ገልጾ ነበረ። ግድያው ዘርን መሰረት ያደረገና በተለይም የአማራ ተወላጆች ላይ ያነጣጠረ ጅምላ ጭፍጨፋ መሆኑን ገልጿል። ይሁን እንጂ የሟቾች ቁጥር በትንሹ 600 ነው ተብሎ የተገለጸው የማይካድራ ከተማ በየቤታቸው ሕይወታቸው አልፎ የተገኙና በቤተ ክርስቲያን ውስጥ የተቀበሩትን ብቻ መሰረት ያደረገ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ጥናት አድርጎ ከተመለሰ በኋላ ከማይካድራ ከተማ ወጣ ባሉ የገጠር አካባቢዎች በርካታ የጅምላ መቃብሮች መገኘታቸውን የአማራ ብዙኃን መገናኛ ድርጅት ጋዜጠኞች በቦታው በመገኘት አረጋግጠዋል። በዚህ አጋጣሚ ወዳጆች፣ እኛም ይሄንን ነገር ስንዘግብ እንደነበረና ለእናንተ ስናቀርብ እንደነበረ ታስታውሳላችሁ። 75 አስከሬኖች አንድ ቦታ የተገኙበትንም አጋጣሚ ከቦታው ደውሎ አንድ ጋዜጠኛ ወንድማችን ነግሮን ነበረ። አሁንም እንግዲህ በአንድ ቦታ 18 ሰው በጉድጓድ ውስጥ በጅምላ የተጣለ ሲሆን፣ አሁን የኛው ዘጋቢ ደግሞ የሚያው ሱራፌል ስንታየው የተባለው ዘጋቢ ነው። ይህን ደግሞ እንግዲህ እያደረሰን ያለው በአንድ ቦታ 18 ሰው በጉድጓድ ውስጥ በጅምላ የተጣሉ ሲሆን፣ በሌላ የገጠር አካባቢ ደግሞ 57 ሰዎች በጎርፍ ማፍሰሻ ቦይ ውስጥ በጅምላ ተገለውና ተጥለው ተገኝተዋል ይላል። በዛሬው ዕለትም በማይካድራ ሌላ የገጠር ቀበሌ ውስጥ 17 ሰዎች በጅምላ ተገለው በጉድጓድ ውስጥ ተጥለው ተገኝተዋል ይላል። በእውነቱ ከሆነ በጣም ነው የሚያሳዝነው። አሁንም ሴንትራል ዶሮ እርባታ በረኸት የሚባል አካባቢዎች ላይ አሰሳ እየተደረገ እንደሚገኝና ቁጥሩ እንደሚጨምርም የማይካድራ ነዋሪዎች ገልጸዋል ይላል ዘጋቢው ሱራፌል ስንታየው። በዚህ የዘር ማጥፋት ወንጀል ተሳታፊ ናቸው የሚባሉ ተጠርጣሪዎች በብዛት ሱዳን ሀሸባ የሚባል የስደተኞች መጠለያ ውስጥ እንደሚገኙ ነው የተነገረው። ከዚህም በተጨማሪ ይህንን እንግዲህ ባለፈው እኛም ስናሳይ ነበረ። እነዚህ ጎረምሶችና ወጠምሻ ጎረምሶች ይህንን አይነት ጥቃት ፈጽመው ነው እንግዲህ በጣም ባልተለመደ መልኩ ወንዶችና ጎረምሶች ወጣቶች ናቸው የተሰደዱ ያሉት የተባለውም ከዛ አንጻር ነው። እነዚህ ወንጀለኞች በአሁኑ ሰዓት በሱዳን ሀሸባ የተባለ የስደተኞች መጠለያ ካምፕ ውስጥ እንደሚገኙ ነው የተነገረው። ከዚህ በተጨማሪ በማይካድራ የዘር ማጥፋት ወንጀል ላይ ተሳታፊ ናቸው በሚል ተጠርጥረው ከተያዙ 60 ግለሰቦች ውስጥ 17ቱ በቀጥታ የወንጀሉ ተሳታፊ መሆናቸውን የማይካድራ ከተማ ጊዜያዊ አስተዳደር ገልጿል። ህወሓት በወልቃይትና አካባቢው ተወላጆች ላይ በ10 ሺህ የሚቆጠሩ ዜጎችን ገድሏል። ከግማሽ ሚሊዮን በላይ ሰዎች ደግሞ ከአካባቢያቸው እንዲፈናቀሉ አድርጓል የሚለውን እንግዲህ ዘገባ ያገኘሁት ሱራፌል ስንታየው ከዘገበው ላይ ነው። በእውነቱ ይሄ በጣም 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 ልብ የሚነካና የሚያሳዝን ነገር ነው። የሆነው ሆኖ እንግዲህ አሁን መከላከያ ሰራዊት ይሄንን የወንጀል አቀናባሪ ዋና ዋና ቡድን ሀገሪቷ ላይ በመላ ሀገሪቷ ላይ ወንጀል የሚያቀናብሩ፣ ይሄ የእርስ በርስ ግጭቶች የሚባሉ፣ የዘር ማጥፋት እየተባሉ የተለያዩ ሰዎች የሚሰይሟቸው የጅምላ ግድያዎች፣ ውጣልኝ ከሀገሬ ውጣልኝ ከሀገሬ የሚል አስተሳሰቡን ሳይቀር አምጥተው በእኛ ላይ የጫኑት፣ በአጠቃላይ በኢትዮጵያ ሕዝብ ላይ የጫኑት እነዚህ ህወሓት የሚባሉት የጁንታ ቡድን አባላት ናቸውና አሁን ጉሮሯቸው ሊያዝ በጣም ከጫፍ ላይ ተደርሷል። በቅርብ ቀናቶች ውስጥ ምናልባትም በሁለት በሶስት ቀናቶች ውስጥ ይህንን የምንሰማ ይመስለናል። በዚህ መሃል ነው እንግዲህ እነሱም እጃቸው ላይ ያሉትን ሮኬቶች እያስወነጨፉ ነው። ዛሬ እንግዲህ አስመራ ላይ አስወንጭፈዋል። ወደ አስመራ አስወንጭፈዋል። ደቀ መሀሪ እንዲሁም ደግሞ ሌሎች ከተሞች ላይ እንዳልኳቸው አስወንጭፈዋል። ቀጥሎ እንግዲህ ሌሊቱንም ደግሞ ባለቻቸው ወዴት ያስወነጭፋሉ የሚለውን አናቅም። የሆነ ሆኖ ግን ብዙ ጉዳት አያደርሱም፣ ብዙ ጉዳት አያመጡም። ከእንደገናም ደግሞ በጣም በቅርቡ በቁጥጥር ስር ይውላሉ ብለን እናስባለን። ወዳጆች፣ እጄ ላይ ያሉትና ብነግራችሁ በጣም መልካም ነው ብዬ ያሰብኩት መረጃዎች እነዚሁ ነበሩ። ወዳጆች፣ ስለተከታተላችሁ አመሰግናለሁ። ሀገራችንን ሰላም ያድርግልን። ድል ለመከላከያ ሰራዊታችን።